አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የኢስላም ልጆች እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ያው ነገ ጠዋት አካባቢ የፀሐይ ግርዶሽ እንደሚከሰት እየተነገረ ነው ማለት ነው። የነገውን የሚያውቀው አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው። ግን ያው እነሱም የሚያዩበት መሳሪያ ተጠቅመው ነገ ጠዋት አካባቢ የፀሐይዋን ግርዶሽ እንደምትከሰት አሳውቀዋል። ሰዎችም ጥንቃቄ እንዲያደርጉ፣ ወደ ፀሐይዋን እንዳያዩ፣ ህጻናቶችም እንዳያዩ እያስጠነቀቁ ነው ማለት ነው። ለምን ወደ ፀሐይዋ ግርዶሽ ካየ አንድ ሰው ያለምንም መነጽር አይኑ ላይ ትልቅ ችግር ያደርሳል ማለት ነው። ይህንንም ቪዲዮ ምናልባት የማያውቁ እህቶቼ በተለይ ይኖራሉ በማለት በማሰብ ነው፣ ለማስታወስ ያክል ነው። እና ነገ አላህ ብሎት፣ ያው ነገ አዋቂ አላህ ነው። ከተከሰተ ይህንን የፀሐይ ግርዶሽ ማናችሁም ቢሆን ጥንቃቄ አድርጉ። ተሳስታችሁ እስኪ ምን አይነት ነው ብላችሁ እንኳን ወደ ላይ እንዳታዩ ማለት ነው። አይን ላይ ትልቅ የሆነ ጉዳት ነው የሚያደርሰው ማለት ነው። ብሎም እስከ አይነ ስውርነት ድረስ ያጋልጣል እያሉ ነው ማለት ነው። ስለዚህ ጥንቃቄ አድርጉ። እሷ የፀሐይዋን ግርዶሽ ማየት የሚችለው የፀሐይዋን ግርዶሽ የማያ መነጽር አለ። እሷን የተጠቀመ ሰው ፀሐይዋን እንዴት እንደተገረደች ማየት ይችላል ማለት ነው። ግን መነጽሯን ያልተጠቀመ ሰው ማየት አይችልም ማለት ነው። ጥንቃቄ አድርጉ። ሌሎች የማያውቁ ሰዎች እህቶቻችን ሊኖሩ ይችላሉ እና በማስታወስ ደግሞ ያው እንተባበር ማለት ነው። ምናልባት ብዙ እህቶች ጠዋት አካባቢ ነው ይከሰታል የተባለው። ይህንን የፀሐይ ግርዶሽ ጠዋት ከተከሰተ ነገ ብዙ እህቶቻችን ደግሞ በጠዋት የሚሰሩ ስራ ይኖራሉ ማለት ነው። በዛ ሰዓት ውጪ የሚያጥቡ ሊኖሩ ይችላሉ። ፀሐይዋን ተገርዶ ሲያዩ ምን አይነት ጉዳት እንደሚያደርስ የማያውቁ ከሆነ ወደ ፀሐይዋ ሊያዩ ይችላሉ። በዚህ አጋጣሚ ደግሞ አይናቸው ላይ ጉዳት ሊደርስባቸው ስለሚችል ያው በቻልነው አቅም እናስታውስ ማለት ነው። ለሌላውም ጥንቃቄ አድርጎ በምንም ተአምር ምን አይነት ነው እንኳን ብላችሁ እንዳታዩ ማለት ነው። ሀቂቀተን እየዘገቡት ያሉ ሰዎች ልጆቻችሁን ጠብቁ፣ የማያውቀውን ማሳውቁ እያሉ ያኔ ጠበቅ ያለ ማስጠንቀቂያ ነው እያስተላለፉ ያሉት ማለት ነው። እና ያው ጥንቃቄ አድርጉ ማለት ነው። የፀሐይ ግርዶሽ አይን ላይ ትልቅ አደጋ ያስከትላል ማለት ነው። ያው ይህንን እኔ ቪዲዮ ነገ ይከሰታል የሚለው ኢልሙን የለኝም፣ በስነ ስርዓት የማውቀው ነገር የለም። ግን ነገ ከተከሰተ ከፀሐይዋ ግርዶሽ ተያይዞ ምናልባት ከተከሰተ ወደ ፀሐይዋን የሚያዩ ሰዎች ባለማወቅ አይናቸው ላይ ችግር እንዳይፈጠርባቸው ለማስታወስ ያክል ነው ማለት ነው። ሌላ ስለመከሰቱ ስለ ነገው አላህ ሱብሓነሁ ወተዓላ ብቻና ብቻ ነው የሚያውቀው። እና ጥንቃቄ አድርጎ ውድ እህቶቼ እንዲሁም ውድ ወንድሞቼ፣ ሌሎች ያኔ ሌሎቹም ወገኖች ማለት ነው። ማንኛውም የማያውቅ ህብረተሰብ፣ ማንኛውም የማያውቅ ሰው ካለ ጥንቃቄ ያድርግ። ሀቂቀተን በጣም ትልቅ ጉዳት እንዳለው ነው እየተነገረ ያለው እና ጥንቃቄ አድርጉ ማለት ነው። ሌላው ሲቀጥል ያው የፀሐይ ግርዶሽ ወይንም የጨረቃ ግርዶሽ ሲከሰት እኛ ሙስሊሞች ያው እንሰግዳለን ማለት ነው። በዛ ወቅት ማለት ነው። የፀሐይ ግርዶሽ አሰጋገድ አለ፣ የራሱ የሆነ አሰጋገድ አለው ማለት ነው። እና ያንን የአሰጋገድ የምንችል ሰዎች ሰላቷን እንስገድ። ሀቂቀተን ይህ የፀሐይ ግርዶሽ ሲከሰት ወይም ደግሞ የጨረቃ ግርዶሽ ሲከሰት ዝም ብሎ አይደለም። ካላህ ዘንድ የሆነ ትልቅ ተአምር የሆነ ባሪያዎቹን የሚያስጠነቅቅበትና የሚያስፈራራበት ምልክት ነው ማለት ነው። እኛ ግን ብዙዋችን ባለማወቅ ምንም እንዳልተከሰተ እንዳልተከሰተ ነገር ነው የምናልፈው ማለት ነው። ግን ያው ትልቅ የሆነ ማስጠንቀቂያ ማስፈራሪያ ነው ማለት ነው። አሁን ስለ ውስጥ ስለዚህ ገብቶ መዘርዘሩ እኔ እውቀቱም ስለሌለኝ እዚህ ቦታ አልገባም። ያኔ ኡስታዞች ይሄንን ሲከሰት ለምንድን ነው፣ በምን ሰበብ ነው ምናምን የሚለው በኡስታዞች አንደበት ያው የተነገረ ይመስለኛል። ከነሱ ማዳመጥ ወይም መስማት ይሻላል ማለት ነው። ግን ያው የፀሐይዋን ግርዶሽ ከተከሰተች ማናችንም አሰጋጋዱ የምንችል ሰዎች ሀቂቀተን ነገ ከተከሰተ ሰላቱን እንስገድ፣ በዱዓ እንበርታ። በዛ ሰዓት ደግሞ ሰደቃ ለመስጠት እንሞክር፣ እንሰደቅ፣ ዱዓ ማድረግ እናብዛ። ዱዓ ያስፈልገናል ከምንም በላይ ማለት ነው። እስቲግፋር፣ ምህረትን ጠይቀው፣ ዚክር እሱን ማስታወስ እናብዛ። ከቀብር ቅጣት ወይንም ከጀሃነም ቅጣት ጠብቀን ብለን ዱዓ እናድርግ ማለት ነው። ሀቂቀተን ይህ የፀሐይ ግርዶሽ ወይንም የጨረቃ ግርዶሽ ሲከሰት ልባችን በፍርሃት ሊደነግጥ ይገባዋል። ይህ ዝም ብሎ ነገር አይደለም፣ ትልቅ የሆነ ማስጠንቀቂያ ነው። ስለዚህ ሁላችንም ሰላቱ አሰጋገዱ የምንችል ሰዎች እንስገደው፣ ሰደቃ እንስጥ፣ ዱዓ እናብዛ፣ ዱዓ እናድርግ። ዱዓ ከምንም በላይ ያስፈልገናል። እስቲግፋር እናብዛ፣ ወንጀላችን ከምንም በላይ የበዛ ነው። ከቀብር ቅጣት እንዲጠብቀን አላህ እንለምነው እና ይህ ትልቅ የሆነ ተአምር ነው። በእኔ አንደበት የሚዘረዘር አይደለም። ያው ለማስታወስ ያክል ነው ለሰላትን መስገድ እንዳለብን። ሌላው በአጠቃላይ ፀሐይዋ ስትከሰት ግርዶሿን ማለት ነው ወደ እሷ እንዳታዩ፣ አይናችሁ ላይ ትልቅ ጉዳት ሊያደርስ ስለሚችል ማለት ነው። ሌላው የምለው አሁንም ደግሜ ሰላቱን መስገድ የምንችል ሰዎች ሰላቱን እንስገደው፣ ሰደቃ እናድርግ። ከምንም በላይ ዱዓ ያስፈልገናል። አሁን ባለንበት ዱዓ እናድርግ፣ ምህረት እንጠይቀው። ሀቂቀትን ትልቅ የሆነ ይሄ ማስፈራሪያ ነው። ምናልባትም በዚህ መልኩ ራሱ ጨረቃ እንደዚህ እኮ ደም እኮ ነው የሚመስለው ግርዶሿን እንትን ሲል ማለት ነው። ስለዚህ በዚህ መልኩ ነው። ነገ ደግሞ ትልቁ የውመል ቂያማ የሚከሰትበት ምልክቱ ይሄንን ነው፣ ተጠንቀቁ የሚል ምልክት ነው። እኛ ግን ብዙዋችን በችለተኝነት ነው የምናልፈው ማለት ነው፣ ምንም እንዳልተከሰተ ማለት ነው። ስለዚህ በዱዓ በርቱ፣ እስትግፋር አድርጉ፣ ሰላቱንም ስገዱ እላለሁኝ። እንግዲህ አላሁ ሱብሓነሁ ወተዓላ ምህረቱን ያውርድልን፣ እሱ ይዘንልን፣ ወንጀላችን ይማረን እላለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።